የ YouTube ቻናል ሀሳቦች። አንድ YouTuber ቻናሉን ከመክፈቱ አስቀድሞ ማሰብ ያለበት ከከፈተ በኋላ ምን መስራት እንደሚችልና እንደሚፈልግ ነው። የ YouTube ቻናልን ከከፈታችሁ በኋላ በሁለት አይነት መንገድ መስራት ትችላላችሁ። አንድ በካሜራ እየተቀረጻችሁና ያለ ካሜራ። ሌላኛው የምትሰሩት ቪዲዮ ለተመልካቾች ቀላል መሆን አለበት። የምትመርጡት የቻናል አይነት የማያለፋ እንዲሁም የትም ሆናችሁ መስራት የምትችሉት የቻናል አይነት መሆን አለበት። በተጨማሪ የምትመርጡት የቻናል አይነት ቀላል እንዲሆንላችሁ ከተሰጥኦአችሁ ጋር የተቀራረበ መሆን አለበት ማለት ነው። የ YouTube ን እይታ ከሚያስገኙላችሁ ነገራቶች ተመልካቾቹን በቀላሉ ማግኘት የሚችሉ የቻናል አይነት መሆን አለበት። በመጀመሪያ ደረጃ ቀላል መሆኑን ስትመለከቱ ቀጥላችሁ ማየት ያለባችሁ ወሳኙ ነገር ተመልካች ያገኛል ወይስ አያገኝም የሚለው ነገር ነው። YouTube ቻናልን ከፍታችሁ ተመልካች ካላገኘ ምንም ጥቅም የለውም። ይሄ ማለት የምትመርጡት የቻናል አይነት ኮምፒውተር ባይኖራችሁ እንኳን በ Android ስልክ መስራት የምትችሉ ቻናል አይነት መሆን አለበት ማለት ነው። ሌላኛው ፊታችንን ሳናሳይ መስራት የምንችለው የቻናል አይነት አንድ የዜና ቻናል፣ አኒሜሽን ቪዲዮ። የዜና ቻናልን በኢትዮጵያ በርካታ ተመልካቾችን ማግኘት የሚችል እንዲሁም ለመስራት ቀላል የሆነ እና ፊታችንን ሳናሳይ አንደበታችንን ብቻ በመጠቀም መስራት የምንችለው የቻናል አይነት ነው። አንድ YouTuber የዜና ቻናልን መስራት ከፈለገ ማዘጋጀት የሚጠበቅበት ነገር አንደኛ ታማኝና ፈጣን መረጃ። በመቀጠልም አንድ YouTuber YouTube ለመክፈት ከሚያስፈልጉት ነገራቶች ውስጥ አንደኛው ላፕቶፕ እና ከፍተኛ ጥራት ያለው mic መግዛት አለበት። ካልቻለ ደግሞ Android ስልክ ወይም iPhone ስልክና ትንሿ ማይክራፎን በመግዛት መጀመር ይችላል። ለዚህም ምሳሌ የሚሆን ቻናል አቤል ብርሃኑ የዜና ቻናል። ሌላኛው የሃይማኖታዊ ትምህርት ቻናል። ይህ ቻናል ስለ ሃይማኖታችን የምናስተምርበት እንዲሁም አንደበታችንን ብቻ በመጠቀም ፊታችንን ሳናሳይ መስራት የምንችልበት የቻናል አይነት ነው። አንድ YouTuber የሃይማኖታዊ ትምህርትን ቻናል መስራት ከፈለገ ማሟላት የሚጠበቅበት ነገር አንደኛው በቂ እውቀት ሊኖረው ይገባል። ሌላኛው የ application ቻናል። ይህ ቻናል አዳዲስ እንዲሁም ጠቃሚ የሆኑ የሞባይል አፕሊኬሽኖችን ለሰው የምታስቃኙበት ቻናል ሲሆን አቀራረባችሁን የምታሳምሩ ከሆነ ተመልካቾችን ማግኘት የምትችሉበት የቻናል አይነት ነው። ለዚህም ምሳሌ የሚሆን ቻናል የእይታዬ YouTube ቻናል። በተጨማሪ የቴክኖሎጂ ቻናል። ይህ ቻናል ዓለማችን ላይ የተገኘውን አዳዲስ የቴክኖሎጂ ግኝቶችን የምታስተዋውቁበት የቻናል አይነት ነው።